ከተቋቋመ 93 ዓመታት በላይ ያስቆጠረው የኦቶና ሪፈራል ሆስፒታል የተቋማዊ ለውጥ አደረጃጀት ስራዎችን እውን ለማድረግ እየተንቀሳቀሰ መሆኑን በሆስፒታሉ የጤና ሳይንስና የሕክምና ኮሌጅ ዳይሬክተር ዶክተር ሉቃስ ድንጋቱ አስታውቀዋል። በሆስፒታሉ ከ180 ሚሊዮን ብር በላይ ወጪ በማድረግ የተለያዩ ዘመናዊ የመመርመሪያ መሳሪያዎችን በማሟላት ጥራት ያለው የሕክምና አገልግሎት በመስጠት ላይ ይገኛል። በቀን ከ12,000 በላይ ታካሚዎችን እያስተናገደ የሚገኘው ሆስፒታሉ በሙያው በሰለጠኑ ሐኪሞች በመታገዝ የአጥንት፣ የማህፀን ጽንስ፣ የህጻናትና ሌሎች የሕክምና አገልግሎቶች እየሰጠ እንደሚገኝ ኃላፊው ጠቁመዋል።
45 የሚሆኑት አልጋዎችን የሚይዝ ዘመናዊ ሁሉም ነገር በውስጡ ያለ የምርመራ፣ የአልትራሳውንድ ወይም sonography፣ የላቦራቶሪ ምርመራ፣ ፋርማሲ፣ የአስተኝቶ ሕክምና እስከ ኦፕሬሽን ማዕከልን ጨምሮ በውስጡ የያዘ ዘመናዊ የድንገተኛ ማዕከል ማስፋፊያ ማዕከልን ገንብቶ አስፋፍቶ ስራውን ጀምሯል።
የኦቶና የማስተማሪያና ሪፈራል ሆስፒታል ዋና ዳይሬክተር እሸቱ አየለ በበኩላቸው በሆስፒታሉ ከ10 ሚሊዮን ብር በላይ ወጪ የተደረገበት የተለያዩ የማስፋፊያ ስራዎች እየተከናወኑ መሆናቸውን አስረድተዋል። በሀገራዊ የሰላም ደህንነት እጦት ምክንያት በሆስፒታሉ የመድኃኒትና ግብአት አቅርቦት እጥረት እንደገጠማቸው ገልጸው ችግሩን ለመቅረፍ ከዩኒቨርሲቲው በተገኘ 38 ሚሊዮን ብር በላይ ድጋፍ የመድኃኒት ግዢ ተፈጽሟል ነው ያሉት። በሆስፒታሉ MRI ወይም የልዩ አገልግሎት የመመርመሪያ ማሽን መስተጓጎል ችግርን ለመቅረፍ በ43 ሚሊዮን ብር ወጪ የአገልግሎት ግዢ እንደተካሄደም ተነግሯል።
ወደ 27 ሚሊዮን ብር በመውጣት በፊት የነበረውን በሁለት በሶስት እጥፍ አገልግሎትን ሊያሰፋ በሚችልና የህሙማንን የቀዶ ሕክምና ቀጠሮን ማሳጠር በሚችል መልኩ የግንባታው አካል አድርገን ሌላኛውን ችግር already አሁን ቀርፈናል ማለት እንችላለን።
የጤና መድህን አገልግሎት ክፍያ ገቢ ያለማድረግ ችግሮች ሆስፒታሉ ስራ ላይ አሉታዊ ጫና አሳድረዋል ያሉት ኃላፊው የጤና መድህን ውል ያለባቸው የመንግስት አካላት በአግባቡ ገቢ እንዲያደርጉ ጥሪ አቅርበዋል። በዞን ውስጥ ካሉ የመንግስት መዋቅሮች ለሆስፒታሉ ገቢ መደረግ ያለበት 14 ሚሊዮን በላይ የጤና መድህን ገንዘብ ገቢ እንዳልሆነም ነው የተገለጸው።
ይሄ እዚህ መሽኖቹ ጋር MRI እና CT scan አገልግሎት እንዲጀምር፣ CT scan already በመጀመሪያም እየሰራ ነበር። MRI ውም አንድ ላይ ተጋግዞ እንዲሰሩና አገልግሎቱን እንደተቀላጠፈ ለማድረግ ወደ 43 ሚሊዮን ብር በዚህ quarter የአገልግሎት ግዢ አካሂዷል።
በሆስፒታል ውስጥ ከታካሚዎች መካከል አንዳንዶቹ እንደተናገሩት አሁን ላይ አገልግሎት አሰጣጡ እየተሻሻለ መምጣቱን ተናግረዋል።
እና አሁን እዚህ ከመጣው በጣም ለውጥ አግኝቻለሁ። ደህና ነኝ። ልክ እንደው ትላንትና በጣም አሞኝ ነበረ። ልክ እዚህ እንደመጣው አሁን ተሽሎኝ አደርኩ። በእውነቴ ነው።
እዚህ ሁሉም ነገር የተሟላ ነው። መሳሪያው ሁሉም ነገር በቃ በጣም የተለየ ነው። ሕክምና አሰጣጡ፣ ምርመራው በቃ እኛ ከጠበቅነው በላይ ነው እዚህ ያየነው።
ለክትትል ብዬ ነው የመጣሁት። እንደመጣሁኝ ቀኔም ደርሷል 9 ወር። አጋጣሚ እንደደረስኩኝ ልጁ መድረሱን አወቁና የግድ ልጁም ደግሞ እንትኑም ኪሎ ጨመረ፣ 5 ኪሎ ነው። ከዛ የግድ መሰራት አለብሽ ምናምን አሉ። በጥሩ ሁኔታ ሰሩ።
የሆስፒታሉ ሕክምና ባለሙያዎች በበኩላቸው በሆስፒታሉ የማስፋፊያ ስራዎች ተግባራዊ በመደረጋቸው ለስራቸው ምቹ ሁኔታ መፈጠሩን ገልጸዋል።
Medical emergency ወይ ደግሞ የ medical ክፍል ድንገተኛ ክፍል ሕክምናም ሆነ የ surgical ድንገተኛ ክፍል ሕክምና አንድ ላይ ከመሆኑ የተነሳ ለይቶ ለማወቅም ከባድ ነው።
በሽተኛን ይዘን stretcher ይዘን ወደዚህ ወደዚያ ለማንቀሳቀስ ምንም በማንቸገርበት ሁኔታ እንንቀሳቀሳለን። ሁለተኛ በጣም ብርሃን አለው። ሰፊ ከመሆኑ የተነሳ አየር እንደፈለገ ventilate የሚሆንበት ሁኔታ አለ።